ሰላም ጤና ይስጥልኝ የትንሹ ዳዊት ቤተሰቦች፣ በያላችሁበት ሁሉ ምችት ድልት ይበላችሁ። በዛሬው ዕለት ያው የአሜሪካ DV እንዴት እንደምንሞላ አሳያችኋለሁ። በጣም በቀላሉ እንዴት አድርጋችሁ እንደምትሞሉ አሳያችኋለሁ። የሚያስፈልጉ ነገሮች ምንድን ነው? አንደኛ ፎቶ ነው። ሁለተኛ ደግሞ ፓስፖርት ግዴታ ሊኖራችሁ ይገባል። ሶስተኛ ደግሞ የ12ኛ ክፍል የትምህርት ውጤት ሊኖራችሁ ስለሚገባ ከ12ኛ ክፍል በላይ ለሆኑ ነው አብዛኛው እድል የሚኖረው። ከአምና ጀምሮ አብዛኞቹ ባለ እድሎች ከ12ኛ ክፍል በላይ ለሆኑ ነው ወይም 12ኛ ክፍል ለጨረሱና ከዛ በላይ ውጤት ላላቸው ነው። እና እነዚህን ካሟላችሁ እንዴት አድርጋችሁ DV እንደምትሞሉ አሳያችኋለሁ። ከ12ኛ ክፍል በታችን ብትሆኑ ያው እድል ይኖራችኋል፣ ግን እድላችሁ በጣም የጠበበ ነው በሚል ነው። ቪዛ ለመሰጠት በጣም ስለሚያስቸግር ነው። በመጀመሪያ አንድ ፎቶ ያስፈልጋችኋል። ፎቶ ከጀርባው ነጭ የሆነ፣ background ኡ ነጭ የሆነ፣ ሁለቱም ጆሮ የሚታይ ጥርት ያለ ምስል ያለው ፎቶ ነው። ከዛ እሱን ፎቶ ወደ ምን እንቀይረዋለን? Size አለው። የ DV ሁልጊዜም የፎቶ size 600 በ600 ነው። እንዴት አድርገን እሱን size ኡ እንደምናስተካክል አሳያችኋለሁ። ይህንን application Photo and Picture Resizer የሚል application አለ። ከ Play Store ላይ download ታደርጉታላችሁ። Link ኡን ከታች description box ላይ አስቀምጥላችኋለሁ። Download አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ የተለያዩ link ኦችንም ከታች አስቀምጥላችኋለሁ። የ DV የራሱ website ኡንም አስቀምጥላችኋለሁ እና የሚያስፈልጉትንም ነገር አሳያችኋለሁ። ወደ ቪዲዮ ከመሄዴ በፊት ግን ለትንሹ ዳይ የ YouTube channel አዲስ የሆናችሁ ካላችሁ ከታች subscribe የምትለዋን በመጫን እንዲሁም ደግሞ የደወል ምልክቷን በመጫን ከዚህ በኋላ የምለቃቸውን ቪዲዮዎች መመልከት መከታተል ትችላላችሁ ማለት ነው። እሺ፣ ወደ ቪዲዮ እንሂድ። Photo resizer ኡን ከከፈትነው በኋላ select photo የምትለዋን እንጫናታለን። ከዚያም ፎቶውን እንመርጠውና ያነሳችሁትን፣ ይሄ ለምሳሌ ነው የሰጧችሁ፣ ከላይ ጋር crop የምትላለች እሷን እንመርጣለን። ከዚያም ምንድነው ፎቶውን ምን ያህል ድረስ ነው የምንፈልገው የሚለውን እንመርጥና እዚች ከላይ ጋር ጥግ ድረስ crop ካደረግን በኋላ ጥግ ላይ 0 ሲባዛ 0 የምትላለች እሷን ሄደን custom የምትለዋን እንጫናለን ከታች። ከዚያም 600 እና በ600 አድርገን okay እንለዋለን። ከዚያም ድጋሚ crop እንድናደርግ ይጠይቀናል። እንመርጥለትና crop እንለዋለን። ከዚያም 600 በ600 save እንዲያደርግ፣ ከዚያም ምንድን ነው የምንለው ከታች ጋር see unsized photos የሚለው ስር እንገባለን። ከዚያም በኋላ ምንድን ነው የምናደርገው resize ሆኗል ማለት ነው። ከዚያም በመቀጠል እንሄድና እዚች ጋር Chrome ላይ ከፍተን Google Chrome ላይ ምንድን ነው የምናደርገው ከላይ ጋር የሶስት ነጥቧን እንነካትና desktop site የምትለዋን እንነካዋለን። ከዚያ link መጻፊያችን ላይ dvlottery.state.gov ብለን search እንለዋለን። ይህን link ኡንም ከታች description box ላይ አስቀምጥላችኋለሁ። ከሱ ላይ በመንካት ቀጥታ ወደ DV lottery website ኣቸው ላይ መግባት ትችላላችሁ ማለት ነው። ከዚያም zoom ታደርጉትና ከታች ጋር begin entry የምትላለች እሷን እነካታለን። ልክ እሷ እንደነካናት ሌላ page ይከፍትልንና እዚህ ጋር ከላይ በፎቶ የሚታየውን እንድንሞላ ይጠይቀናል ማለት ነው። ስለዚህ እሱን እንሞላለታለን። ከዚህ submit የምትለዋን ወዲያውኑ እንነካታለን። ከዚያ በመቀጠል ዋናው ፎርሙ መሙያውን ያመጣልናል ማለት ነው። እዚህ ፎርሙ መሙያው ላይ የመጀመሪያው ጥያቄዎች ብዙ ጥያቄዎች አሉ። እነሱን ምንድን ነው የምናደርገው? Last or family name የሚለው ላይ የአያት ስም እናስገባለን። ከዛ first name ላይ ዳዊት፣ ከዛ የአባት ስም middle name የሚለው ላይ የአባት ስም። እዚች ጋር ሁለተኛ ጥያቄ ላይ ጾታ ይጠይቀናል። ከዛ ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት ብላችሁ ትሞላላችሁ። የልደት ቀን የምትሞሉት በአውሮፓውያን አቆጣጠር፣ ስለዚህ እሱንም ከፓስፖርታችሁ ላይ እያያችሁ ትሞላሉታላችሁ ማለት ነው። ከዚያም ምንድነው አራተኛ ላይ የተወለዳችሁበትን ቦታ ይጠይቃችኋል። የተወለዳችሁ ቦታ አዲስ አበባ ከሆነ አዲስ አበባ፣ ባህር ዳር ከሆነ ባህር ዳር፣ ጅማ ከሆነ ጅማ፣ ሐዋሳ ከሆነ ሐዋሳ ብላችሁ መሙላት ትችላላችሁ ማለት ነው። ከዛ የተወለዳችሁበትን ሀገር አምስተኛ ላይ ይጠይቃችኋል። የተወለዳችሁበትን ሀገር ትመርጡለታላችሁ ማለት ነው። ኢትዮጵያ። ከዚያ ስድስተኛ ላይ የምትሞሉት አሁን ባላችሁበት ሀገር ላይ ነው ሆናችሁ የምትሞሉት ወይስ አይደለም ብሎ ይጠይቃችኋል። ያላችሁበት አሁን ኢትዮጵያ ስር ካልሆናችሁ no የምትለዋን እዚህ ጋር መንካት ትችላላችሁ። ግን ኢትዮጵያ ስር ሆናችሁ የምትሞሉ ከሆነ ኢትዮጵያ ብላችሁ ነው የምትሞሉት። ከዚያ ምንድነው አሁን እዚህ ጋር ሰባተኛ ጥያቄ ላይ አዲስ የተጨመረው ምንድነው ፓስፖርት፣ ቅድም እንዳልኳችሁ የፓስፖርት ነው። ስለዚህ ፓስፖርት ላይ ያለውን መረጃ እዚህ ጋርም ትጽፉለታላችሁ። ከዛ የፓስፖርት ቁጥር ይላችኋል። ፓስፖርት ቁጥር የሁላችንም የኢትዮጵያ ፓስፖርት ቁጥር EP ብሎ ነው የሚጀምረው። ከዛም ፓስፖርቱ expired የሚያደርግበት ቀን እዛው ፓስፖርቱ ላይ ተጽፏል። እሱን ትሞሉለታላችሁ። ከዛ የሰጣችሁን ሀገር ሙሉ ይላችኋል። ኢትዮጵያ ትሉታላችሁ። ከዛ ምንድነው እዚህ ጋር B passport exemption የሚል አለ። እዚህ ጋር ምንም ነገር አትነኩም፣ ምክንያቱም ፓስፖርት ስላላችሁ ፓስፖርት። እዚህ ጋር ፓስፖርት የሌላችሁ ግን ፓስፖርቱ ምክንያት ይጠይቃችኋል። ፓስፖርት የለኝም ብላችሁ ዜግነት ስለሌለኝ ነው በመንግስት ተከልክያለሁ ብላችሁ የምትሞሉ ከሆነ ብቻ ነው እዚህ ጋር የምትሞሉት። ከዚያ ምንድነው ፎቶግራፍ ይጠይቃችኋል። Choose new photo ትሉትና ቅድም crop ያደረጋችሁትን ፎቶ ታስገባላችሁ ማለት ነው። Open ትሉታላችሁ። ከዛ ፎቶውን ያስገባል ማለት ነው። ከዛ mailing address ይላል። እዚህ ጋር ደግሞ mailing address የሚላክበትን ነው። Address line 1 የሚለው ላይ አዲስ አበባ ትሉትና ከዛ city or town ይላል። አዲስ አበባ ያው ያላችሁበትን ቦታ ነው የምትሞሉለት። እዚች ጋር የኔን እየሞላው ስለሆነ ነው። ከዛ postal zip code የሚል አለ። Zip code ፖስታ ሳጥን ቁጥር ካላችሁ ፖስታ ሳጥን ቁጥር፣ ከሌላችሁ ግን ከታች ጋር no postal zip code የምትላለች። በዚህ አድርጋችሁ መሙላትም ትችላላችሁ። ሀገር አሁንም ይጠይቃችኋል። ሀገር ትሞሉለታላችሁ። ከዛ 10ኛ ቁጥር ላይ ምንድነው አሁን የምትኖሩበትን ሀገር ድጋሚ ይጠይቃችኋል ማለት ነው። ያላችሁበትን ሀገር በትክክል ትሞሉለታላችሁ። ከዛ ስልክ ቁጥር ከፈለጋችሁ ማስገባት ትችላላችሁ፣ ካልፈለጋችሁ አለማስገባት ትችላላችሁ። Email address ይጠይቃችኋል። Email address ትሞሉለታላችሁ። ከዚያ አሁን የትምህርት ደረጃ primary school only ይላል። የትምህርት ደረጃችሁን እዚህ ጋር ታስገቡለታላችሁ። ያው ቅድም እንዳልኳችሁ ከ12ኛ ክፍል በላይ ከሆናችሁ በጣም ጥሩ ነው። እንትን የማግኘት እድላችሁም ይጨምራል ማለት ነው። እዚህ ጋር የትዳር 14ኛ ጥያቄ የትዳር ሁኔታችሁን የሚጠይቃችሁ ያገባ፣ ያላገባ፣ አግብቼ የአሜሪካ ዜግነት ያላት ናት፣ የተፋታ፣ በሞት የተለየ፣ በህግ የተፋታ ይጠይቃችኋል። እሱን ትሞሉለታላችሁ።
ልጅ ካላችሁ የልጅ ቁጥር 15ኛ ላይ ትሞሉለታላችሁ። ልጅ ካላችሁ ቁጥር የልጃችሁን ብዛት ከጻፋችሁለት በኋላ continue ስትሉት የልጆቻችሁን እንዲሁም ደግሞ አግብተናል ካላችሁ የትዳር አጋራችሁንም መሙያ ፎርም ያመጣላችኋል። አንድ አይነት ፎርም ነው የሚሞላው። ከዛ ስጨርሱ continue ትሉታላችሁ። ከዚያ ምንድነው እዚች ጋ ያለውን ይህንን መረጃ በስልካችሁ የምትሞሉ ከሆነ screenshot አድርጋችሁ ብትይዙት ይጠቅማችኋል። ምክንያቱም ይህ የሞላችሁትን document ነው የሚነግራችሁ እናንተ ለዲቪ ስትሞሉ ያስቀመጣችሁት እና ደግሞ እዚሁ ጋር check ታደርጋላችሁ። ስህተት ካላችሁ እዚህ ጋር ስህተታችሁን check ታደርጉና ስህተት ካለባችሁ ምንድን ነው የምታደርጉት? እዚህ ጋር go back to part one የምትላለች ወደኋላ ለመመለስ ማለት ነው። ከዛ check አድርጋችሁ ንጹህ ከሆነ ሁሉም ነገር ትክክል ከሆነ መጨረሻ ላይ submit የምትለዋን ትነኳታላችሁ። Submit እንዳላችሁ የዲቪ 2021 information entry received የሚል ይመጣል። ከዛ ይሄንን document በስነ ስርዓት ማስቀመጥ አለባችሁ። ምክንያቱም እዚች ጋር እንደምታዩት confirmation number ብሎ 2021 7 ER ምናምን እያለ የሚቀጥለው ይሄ ሙሉ document ግዴታ ያስፈልጋችኋል ማለት ነው። ስለዚህ ይህንን screenshot አድርጋችሁ ቴሌግራም ላይም እንዲሁም የተለያየ ቦታ ላይ ብታስቀምጡት፣ በፌስቡክ ብታስቀምጡት ይጠቅማችኋል። ምክንያቱም ከሰኔ ላይ ግንቦት ላይ የሚቀጥለው ዓመት ከወራት በኋላ ዲቪ ስለሚወጣ ያኔ check ማድረጊያችሁ ይሆናል ማለት ነው። Confirmation number ኡ ይህን ይመስል ነበር። እንግዲህ መልካም እድል ለሁላችሁም እመኛለሁ። ቀለል አድርጌ እንዳሳየኋችሁ ተስፋ አድርጋለሁ። ለሁላችሁም መልካም እድል እመኝላችኋለሁ። ሁላችሁም ዲቪ ደርሷችሁ የምትለወጡበት ዘመን ይሆንላችሁ። ትንሹ ዳዊት ነው። ይህ መረጃ ይጠቅማል ብላችሁ የምታስቡ ከሆነ ለጓደኞቻችሁ አሁኑኑ share አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ። ቻው።